ውድ የዋልያ ቲዩብ ተከታታዮች፣ በትላንትናና በዛሬው ዕለት ከተሰሙት ወሬዎች ውስጥ አበይት የሚባሉትን ይዘን መጥተናል። እነዚህን መረጃዎች እያዳመጣችሁ ከኛ ጋር እስከ መጨረሻ እንድትቆዩ ግብዣችን ነው። በትላንትናው ዕለት የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዓመት ድንቅ የተጫዋቾች ስብስብ የያዘ ቡድን ተገልጿል። ይህ ማለት በውድድር ዓመቱ በየክለባቸው አስደማሚ ብቃት ያሳዩ ተጫዋቾችን በመምረጥ የሚዋቀር ቡድን ሲሆን በዚህ dream team ውስጥ በርካታ የአርሰናል፣ የሊቨርፑል እና የሲቲ ተጫዋቾች ተካተውበታል። ከሊቨርፑል ግብ ጠባቂው አሊሰን፣ ተከላካዩ ቫንዳይክ፣ የመሃል ሜዳ ተጫዋቹ መካሊስተርና የፊት ላይ ደግሞ ሉዊስ ዲያስ እና ሞ ሳላህ ተመርጠዋል። በዚሁ የፕሪሚየር ሊግ ዓመቱ ድንቅ የተጫዋቾች ስብስብ ውስጥ የገቡት የአርሰናል ተጫዋቾች ደግሞ ተከላካዮቹ ሳሊባ፣ ማጋሌሽ እና ቤን ዋይት ሲገኙበት መሀል ስፍራው ላይ ደግሞ አዲሱ ፈራሚያቸው ዴክላን ራይስ ይገኝበታል። በዘንድሮ ዓመት እስካሁን 14 ጎሎች በሊጉ ያስቆጠረው ቡካዮ ሳካም እንዲሁ ከተመረጡት የአርሰናል ተጫዋቾች መካከል አንዱ ነው። በሲቲ በኩል በዚህ የዓመቱ አስደናቂ የፕሪሚየር ሊጉ ስብስብ ውስጥ ያስመረጣቸው አራት ተጫዋቾች ሲሆኑ እነሱም ሮድሪ፣ ፎደን፣ ደብሮይነ እና ሃላንድ ናቸው። ከቶተንሃም ሰን ሁንግሚን፣ ከቼልሲ ኮል ፓልመር እንዲሁም ከአስተን ቪላ አጥቂው ዋትኪንስ በዚህ ስብስብ ውስጥ ስማቸው ተካቷል። ከ6 ሳምንታት በፊት ለአራት ዋንጫዎች ይጫወቱ የነበሩት ሊቨርፑሎች በተከታታይ ባስተናገዷቸው ሽንፈቶች ከኤፍኤ ካፕ እና ከአውሮፓ ሊግ የተሰናበቱ ሲሆን አሁን ላይ ደግሞ ከፕሪሚየር ሊጉ የዋንጫ ፉክክር ሙሉ ለሙሉ ባይባልም በአብዛኛው ውጪ ሊሆኑ ችለዋል። በሊቨርፑል ቤት የአሰልጣኝ ክሎፕን ሽኝት ደማቅ ለማድረግ የሊጉን ዋንጫ ለማንሳት እጅግ ተፈልጎ የነበረ ቢሆንም ከዩናይትዱ የአቻ ውጤት በኋላ ነገሮች እንዳሰቡት እየሄዱላቸው አይደለም። የአጥቂዎቻቸው ስል አለመሆን እንዲሁም የተከላካይ መስመሮቻቸው ደካማነት ሊቨርፑሎችን ውጤት አልባ እያደረጋቸው ነው። ምንም እንኳን በአምናው የውድድር ዓመት ቡድኑ ደካማ ውጤት አምጥቶ መጨረሱን ተከትሎ ደጋፊዎች ከ1 እስከ 4 ውስጥ ሆኖ ዘንድሮ ውድድርን ቢጨርስ ብዙም እንደማይከፋቸው አስቀድሞ በመናገር ነበር የዘንድሮውን ውድድር የጀመሩት። ሆኖም የርገን ክሎፕ ቡድኑን በፍጥነት ጠግነው አስደናቂ የፕሪሚየር ሊግ ጉዞን ማድረግ ሲጀምሩ የደጋፊው የዋንጫ ህልምም አብሮት ሊቀሰቀስ ቻለ። ይሁን እንጂ የሊቨርፑል አጥቂዎች በተለይ የዳርዊን ኑኔዝ አባካኝነት እንዲሁም የመሐመድ ሳላ ብቃት መውረድን ተከትሎ ቡድኑን ዋጋ አስከፍሎታል። የቡድኑ የተከላካይ ስፍራም ቢሆን አብዝቶ ስህተቶችን ሲሰራ ይታያል። አዲሱ የሊቨርፑል አሰልጣኝ ታዲያ እነዚህን ሁለት ድክመቶች በማስተካከል ረገድ አንድ የቤት ስራ ከወዲሁ ይጠብቃቸዋል። ሊቨርፑል ወደ ለንደን አምርቶ ባደረገው የ35ኛ ሳምንት የፕሪሚየር ሊግ ጨዋታ ከዌስትሃም ጋር 2-2 አቻ ሲለያይ ከውጤቱ ይልቅ ትልቅ የመነጋገሪያ ርዕስ የነበረው በአሰልጣኝ የርገን ክሎፕ እና በአጥቂው መሐመድ ሳላህ መካከል የተፈጠረው ግጭት ነው። ባልተለመደ መልኩ በተጠባባቂ ወንበር ላይ ተቀምጦ ጨዋታውን የጀመረው መሐመድ ሳላህ በ82ኛው ደቂቃ ላይ ወደ ሜዳ ተቀይሮ ለመግባት የሜዳው ጠርዝ ላይ ያለ ነው። በእሱና በአሰልጣኝ የርገን ክሎፕ መካከል አንድ ሁለት የቃላት ምልልሶች ሲደረጉ ለማየት የተቻለ ሲሆን ሳላም እጁን ወደ ጎን አስሬ እየዘረጋ ብስጭቱን ሲገልጽ ተስተውሏል። ከጨዋታው በኋላ አሰልጣኙና ተጫዋቹ ሳይጨባበጡ ሜዳውን ለቀው ወጥተዋል። ስለተፈጠረው ነገር ሁለቱም ከጨዋታው በኋላ የተጠየቁ ሲሆን የርገን ነገሩን በመልበሻ ቤት አውርተውበት እንደጨረሱ በመግለጽ የበለጠ መረጃ ለመስጠት ሲቆጠቡ፣ ሞ ሳላም ቢሆን ስለ ጉዳዩ ካወራው እሳት ነው የሚነሳ በማለት የሚል አስተያየት ብቻ በመተንፈስ ሳያስረዳ አልፎታል። በጣም አስደንጋጭ የሆኑ ቁጥሮች እንደሚያሳዩት ከሆነ ቼልሲ ያለ ኮል ፓልመር በወራጅ ቀጠና ውስጥ ይገኝ ነበር። በቅርቡ የወጡት አንዳንድ ቁጥሮች እንደሚያሳዩት ወጣቱ እንግሊዛዊ አጥቂ በክለባቸው ውስጥ ባይኖር ኖሮ ቼልሲ ክለብ በሰንጠረዡ ወራጅ ቀጠና ውስጥ ይገኝ ነበር። ምንም እንኳን የምዕራብ ለንደኑ ክለብ ቼልሲ በዘንድሮ የእንግሊዝ ፕሪሚየር ሊግ የውድድር ዓመት እጅግ መጥፎውን ጊዜ እያሳለፈ ቢሆንም የ21 ዓመቱ ተጫዋች ኮል ፓልመር ግን የሰማያዊዎቹ አንጸባራቂ ኮከብ ሆኗል። ፓልመር 20 የፕሪሚየር ሊግ ጎሎችን ያስቆጠረ ሲሆን የወርቅ ጫማውን ለማሸነፍ በሩጫ ላይ ይገኛል። 9 ለጎል የሚሆኑ ኳሶችንም አመቻችቶ ያቀበለ ሲሆን ይህ ማለት እስካሁን ቼልሲ በሊጉ ካስቆጠራቸው ጎሎች ውስጥ 47.5% የሚሆኑት ላይ ተጫዋቹ ቀጥተኛ ተሳትፎ አለው። በአንጻሩ ኒኮላስ ጃክሰን 10፣ ራሂም ስተርሊንግ 6፣ ሚካኤሎ ሙድሪክ እና ኖኒ ማዱኬን አራት ግቦች ከመረብ ላይ አሳርፈዋል። ባለፈው ሮብ ቼልሲ ወደ ኤሜሬትስ ተጉዞ ከአርሰናል ጋር ለነበረበት ጨዋታ እንግሊዛዊ ኮከብ ኮል ፓልመር በህመም አለመሰለፉን ተከትሎ አሰልጣኝ ሞሪሲዮ ፖቼቲኖ ሌሎች ኮከቦቹን ለማነሳሳት ከጨዋታው በፊት በሰጡት ጋዜጣዊ መግለጫ ላይ ጥሪ አቅርበው ነበር። ከጨዋታው በፊት ፖቼቲኖ የፓልመር አለመኖር ጥሩ ፈተና ነው፣ ሌሎች ተጫዋቾች ወደ ኤሜሬትስ ሄደን ይህ የቼልሲ የእግር ኳስ ክለብ እንጂ የኮል ፓልመር የእግር ኳስ ክለብ አለመሆኑን እናሳያለን ብለው እንዲነሳሱ እድል ይሰጣቸዋል በማለት ነበር የተቀሩ ተጫዋቾች በወኔ እንዲጫወቱ ለመቀስቀስ የሞከሩት። ነገር ግን ድምጥማጣቸው የወጣው ሰማያዊዎቹ በመድፈኞቹ 5-0 መሸነፋቸውን ተከትሎ በዘንድሮ ውድድር የቼልሲው ክለብ የፓልመር FC ክለብ ነው የሚለው ውንጀላ እውነት ሊሆን ችሏል። ከጨዋታው በኋላ ፖቼቲኖ ተጫዋቾቹን ተስፋ ቆርጠዋል በማለት የከሰሳቸው ሲሆን ከቼልሲ ደጋፊዎች መካከል አንድ ታዳጊ ልጅ ማሊያችሁን አንፈልግም፣ ለክለባችን በደንብ እንድትጫወቱ እንፈልጋለን የሚል መፈክር ይዞ ታይቷል። ቼልሲዎች በዚህ የውድድር ዓመት 59 ጎሎቹን በማስተናገድ ሌላ ያልተፈለገ ሪከርድ አስመዝግበዋል። የእንግሊዝ ፕሪሚየር ሊግ በዘመናዊ መልኩ በ1992-93 ከተመሰረተ በኋላ በዘንድሮ ውድድር ዓመቱ በቼልሲ ላይ የተቆጠሩት 59 ጎሎች በክለቡ ታሪክ የተቆጠሩ በርካታ ጎሎች ሊሆኑ ችለዋል። ውድ ተከታታዮቻችን፣ ለዛሬው ይዘንላችሁ የመጣነው መረጃዎች እነዚህ ነበሩ። የዋሊያ ቲዩብ ቤተሰብ ካልሆናችሁ ቻናላችንን ዋሊያ ቲዩብ ወይም ዋሊያ ፖድካስትን subscribe አድርገው አጫጭር ዜናዎች፣ ትንታኔዎችና የተጫዋች ግለ ታሪኮችን ያድምጡ እያለን ለዛሬው እዚህ ላይ አበቃን።